ለዚህ ነው ደስ ያለን፣ ለዚህ ነው ደስ ያለን፣ ከሰማይ የሆነ አዳኝ ስላገኘን። ለዚህ ነው ደስ ያለን፣ ለዚህ ነው ደስ ያለን፣ ከሰማይ የሆነ።
ሰላም ጤና ይስጥልን ውድ የማርሴል ቴሌቪዥን ተከታታዮቻችን፣ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል እንኳን አደረሳችሁ። ማርሴል ቴሌቪዥንን ምርጫችሁ አድርጋችሁ በዓልን ከኛ ጋር እያሳለፋችሁ ስለሆነ እጅግ አድርጌ አመሰግናለሁኝ። እንደተለመደው ዛሬ ደግሞ የበዓል እንግዳዬን ይዤ መጥቻለሁ። በጣም የማከብረው የምወደውን እንግዳ ነው ለእናንተ ለበዓል ይዤላችሁ የመጣሁት። ከእንግዳዬ ጋር በጣም መልካም ቆይታ ይኖረናል ብዬ አስባለሁ። ቴሌቪዥናችሁን ከማርሴል ቴሌቪዥን እንዳትቀይሩ፣ አብራችሁን ቆዩ። ቢኒ፣ እጅግ አድርጌ አመሰግናለሁ። ጥሪዬን አክብረህ ስለመጣህ እጅግ አድርጌ አመሰግናለሁ። ትንሽ ለተመልካቾቻችን ስለ ራስህ።
ያው ቢኒያም ዋለ እባላለሁ። በ Faith Bible International ቤተ ክርስቲያን በዝማሬ እንዲሁም ደግሞ በመጋቢነት አገለግላለሁ። የአንድ ቆንጅዬ ልጅ አባት ነኝ። እንዲሁም የአንድ ቆንጅዬ ሚስትም ባል ነኝ።
ቢኒ፣ በድጋሚ እጅግ አድርጌ አመሰግናለሁ። እንግዲህ ገና ነው። ገና ደግሞ ታላቁን ስጦታችን ኢየሱስ ክርስቶስን እያሰብን የምናከብርበት ነው። ገና ሲታሰብ ሁሌም ያው ስጦታ ይታሰባልና ስጦታ ይዤ መጥቻለሁ።
ለእኔ? Oh my God፣ በጣም አመሰግናለሁ። Wow፣ በጣም thank you። ማየት ይቻላል?
አዎ ትችላለህ ፓስተር።
እሺ። Wow።
የ Christmas gift ነው።
Wow። ይኸው እንግዲህ በጣም አመሰግንሻለሁ። እግዚአብሔር ያክብርልኝ።
ፓስተርዬ።
በጣም thank you።
ወደድከው?
በጣም ነው አይ already Christmas ነው።
color ኡን ልቀይር? የ Christmas ነው፣ ገና ነው ብዬ
በጣም ነው የማመሰግነው። በጣም የሚያምር ነገር ነው። በጣም thank you so much። ጌታ ያክብርልኝ።
ስለ ስጦታ እንግዲህ ካነሳን ስለ ታላቁ ስጦታችን ስለ ክርስቶስ የምናስብበት ነው ብያለሁ እና ስለ እሱ እስኪ ትንሽ እንጫወት።
ያው ስጦታ እንግዲህ ዛሬ እንደ መታሰቢያ የምናከብረው ይህ የስጦታ በዓል መጽሐፍ ቅዱስ እንደሚናገረው አንድያ ልጁን እስከ መስጠት ዓለምን እንዲሁ ወዷል ይላል እና እግዚአብሔር ሰማይን ድጋሚ መፍጠር ይችላል ብዬ አስባለሁ። ምድርንም ድጋሚ መፍጠር ይችላል ብዬ አስባለሁ። አዕዋፋትን፣ ምድር ላይ ያሉትን ነገሮች በሙሉ፣ በዘፍጥረት 1 ላይ ያሉት በሙሉ የተፈጠሩት ነገሮች በሙሉ እግዚአብሔር ድጋሚ መፍጠር ይችላል ብዬ አስባለሁ። እግዚአብሔር ድጋሚ ይፈጥራል ብዬ የማላስበው አንድያ ልጁን ነው። ድጋሚ ይኖረዋልም ብዬ የማላስበው፣ ምክንያቱም አንድያ ነው የሚለው። በሰው ደረጃ ብዙ ሰው ነን። ዓለም ላይ እንግዲህ ከ7 ቢሊዮን በላይ ሰው አለ። ምንም አንድ ነው ይሄ ነው ያለው ብለሽ የምትጓጊለት እዚህ ዓለም ላይ ሌላ ነገር አለ ብዬ አላስብም። ሁሉ ነገር ተደጋጋሚ ነው። የእግዚአብሔር ትልቁ ስጦታ ብለን እንደዚህ እንድናገን ነው ወይም ደግሞ እንድናከብረው የሚያስገድደን ያለው አንድ ነው። ድጋሚ ሊሰራ ማይችል፣ ድጋሚ የማይገኝ አንድ ስጦታውን ለእኛ ሰጥቶናል። ስለዚህ ስጦታ በጣም የሚያስተምረን ነገር እግዚአብሔር ነው። እግዚአብሔር ደግሞ ሲሰጠን የሰጠን አንድያ ልጁን ነው። ከዛ ባለፈ ደግሞ ስጦታ ሰጪውን ነው የሚያስደስተው። ሰጪውን ነው የሚያስደስተው። ብዙ ጊዜ የሚሰጠውን ሰው የሚያስደስት ነው የሚመስለን። ለምሳሌ እኔ አሁን ስጦታ ስትሰጪኝ አቀባበሌ አንቺ ውስጥ ደስታ ይፈጥራል። ለምሳሌ ደብሮኝ ብቀበል it's okay ብለሽ ብጥለው ወይም አቀማመጤን ስታዩ ወዶታል አልወደደውም የሚለው አንቺ ውስጥ የሚፈጥረው ደስታ አለ። እኛም ኢየሱስን ለምሳሌ ስንቀበል በሰማይ ታላቅ ደስታ ይሆናል። አየሽ፣ አሁን በሰማይ ነው ታላቅ ደስታ የሚሆነው እንጂ በምድር አይደለም። ሰዎች ሰጪው ጋር ነው ያለው ደስታ እና በጣም ስጦታ በጣም ትልቅ ነገር ነው። ማናችንም ስጦታ ስንሰጥ ሁልጊዜ expectation ኣችን ሁልጊዜ ምንድን ነው? ያ ሰው ይደሰታል አይደሰትም፣ ይቀበለዋል አይቀበለውም፣ ተጨንቀን ነው። ማንም ዝም ብሎ ተራ ነገር አንስቶ ስጦታ አይሰጥም። እኛም ልክ እንደዚሁ ዛሬ የምናከብረው በዓል አንድያ ልጅ ነው የተቀበልነው። በሱ ደግሞ የዘላለም ሕይወትን ያገኘነው ልጆች ነው የሆንበት እና ስለዚህ ስጦታ ደግሞ እግዚአብሔር ይመስገን። ይህን ስጦታ ደግሞ እኛም ደግሞ እድል አግኝተን ስለተቀበልን እግዚአብሔርም ስጦታው ከሚገባቸው ሰዎች መካከል አድርጎ ስለመረጠን እግዚአብሔር ይመስገን።
በጣም በጣም ትልቅ ስጦታ ነው የተሰጠን እና ይሄንን ስጦታ አንተ እንዳልከው አንድያ ልጁን ነው አብ ለእኛ እንደ ስጦታ የሰጠውና ምትክ የሌለው ነገር ነው እና ይሄ ስጦታ እኛ ጋር አለ፣ ግን ለሌሎች ደግሞ ከማካፈል አንጻር ይሄንን በዓል እንደ ክርስቲያን፣ ምክንያቱም አንድ ስጦታ በነፃ ከተሰጠን፣ ክርስቶስ ከተሰጠን፣ እኛም ደግሞ ክርስቶስን ለሌሎች የመስጠት ኃላፊነት አለብን እና ከመብላት ከመጠጣቱ ውጪ ከሌሎች ወገኖቻችን ጋር እንዴት አድርገን ክርስቶስን እንደ ስጦታ ደግሞ ማክበር አለብን ብለህ ታስባለህ?
ያው እንግዲህ ብዙ ጊዜ ይህንን በዓልም ሳይሆን ማንኛውንም እኛ ኢትዮጵያውያን ባህል የምናከብረው በአገር culture ነው። እኛ ክርስቲያኖች የተለየ በዓልን አከባበር የፈጠርነው የበዓል አከባበር የለም። እሱ ድክመታችን ነው ብዬ አስባለሁ። በዚህ ቀን ለምሳሌ እንደ ማንኛውም ሌላው በዓል እንደሚያከብረው ቤተሰብ በመጠየቅ፣ ቤት ውስጥ የሚደረጉ ነገሮችን በማድረግ ነው እያሳለፍን ያለ ነው።
እንደ ዓመት መለወጫ፣ እንደ አዲስ ዓመት
አዎ፣ አዲስ ዓመት እንደምናከብረው፣ ፋሲካ እንደምናከብረው ነው ሁሉንም በዓል የምናከብረው። ግን ይሄ ባህላችን መቀየር አለበት ብዬ አስባለሁ። የሀገር ባህልን ተከትለናል ወይም ሁሉ ሰው የሚያደርገውን ነገር እናደርጋለን። ግን ከሰው በተለየ ለምሳሌ ብዙ ቦታ የበዓሉ ባለቤት በሌለበት ነው በዓሉ የሚከበረው። የሚበላውም የሚጠጣውም የበዓሉን ባለቤት ታሳቢ ባለማድረግ ነው።
ባለማድረግ።
ምክንያቱም የበዓሉን ባለቤት ታሳቢ ስታደርጊ የምታደርጊያቸው ነገሮች ሁሉ እሱን ያማከለ ነው መሆን ያለባቸው። ስለዚህ እንደው ለክርስቲያኑ ማህበረሰብም ለኔን ጨምሮ ማድረግ አለብን ብዬ የማስበው የበዓሉ ባለቤትን ማዕከል ባደረገ መልኩ፣ እሱን ሊገልጥ በሚችል መልኩ፣ እሱን ሊያሳይ በሚችል መልኩ፣ የእውነት ሰው ውስጥ ይህንን መክተት በምንችልበት መልኩ ማክበር የምንችልበትን መንገድ ብንፈጥር ጥሩ ነው ብዬ አስባለሁ።
ትክክል ቢኒ። ተመልካቾቻችን፣ ቆይታዬን እያረኩ ያለሁት ከዘማሪ ቢኒያም ዋለጋ ነው፣ ከመጋቢ ቢኒያም ዋለጋ ነው። በየቤቶቻችሁ ሆናችሁ ማርሲል ቴሌቪዥን የተከታተላችሁ ስለሆናችሁ እጅግ አድርጌ አመሰግናለሁኝ። ከአንድ መዝሙር ግብዣ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
ለዚህ ነው ደስ ያለን፣ ለዚህ ነው ደስ ያለን፣ ከሰማይ የሆነ አዳኝ ስላገኘን። ለዚህ ነው ደስ ያለን፣ ለዚህ ነው ደስ ያለን፣ ከሰማይ የሆነ አዳኝ ስላገኘን።
ተመልሰን ተገናኝተናል። ተመልካቾቻችን፣ ቆይታችን ይቀጥላል። ቢኒ፣ ቅድም የአንድ ቆንጂዬ ልጅ አባት ነህ። እንዲሁ more ስለ ቤተሰብ ደግሞ ትንሽ አጫውተን፣ ሌላው ደግሞ ከግል ሕይወት አንጻር ጌታ እንዴት ተቀበልክ፣ አገልግሎት እንዴት ጀመርክ የሚለውን ነገር ትንሽ እናውራ።
Okay፣ ከጌታን እንዴት ተቀበልኩ የሚለው maybe ከዚህ በፊትም ተናግሬዋለሁ። እኛ ሰፈር ውስጥ አንድ የጓደኛዬ እህት ነበረች እና የምናውቃት እሷን እንግዲህ በቃ ይሄ ሰፈር ውስጥ ፍንዳታ በምትየው አይነት stuff ያለች እህት ነበረች እና የሆነ ጊዜ በቃ life ዋ 360 ዲግሪ ተቀየረ እና ከዛ በቃ ወደ church ሆነ የምትሄደው ምናምን። አንድ ሌላ እንደዚሁ ወዳጃችን፣ አሁን ጌታን ካገኘው በኋላ ወዳጃችን የሆነ ሰው መስክሮላት ማለት ነው። እና ከዛ አንድ ቀን church እንሂድ አለችኝ። ከዛ church እንሂድ ስትለን እሺ ብዬ ዝም ብዬ ሄድኩኝ። ሄጄ አላውቅም ከዛ በፊት፣ የምቃወም አይነት ሰው ነኝ እና ሄድን። ከዛ የመጀመሪያ ቀን ፕሮግራም ተካፍዬ ተመለስኩኝ። ደስ የሚል ነበር። የሚቀጥለው ሳምንትም በዛችው ሰዓት ከእንቅልፍ የተነሳው ከዛ በቃ መሄድ እንዳለብኝ ተሰምቶኝ እነሱ ቤት ስሄድ ሄደዋል።
ጥለውክ።
ጥለውኝ ሄዱ ብዬ አልቀረውም፣ ተነስቼ ሄድኩኝ። ከዛ ሄድኩኝ። ከሄድኩ በኋላ church ገባን፣ ተሰበከ። የመጨረሻ ጥሪ ሲደረግ ጥሪ ላይ እሷ ተነስ ትለኛለች። ከዛ እኔ ደግሞ አይ አልኳት። ከዛ አንድ ሰው አለህ ምናምን ብሎ almost ወደ 19 20 ደቂቃ አካባቢ ጠበቀኝ።
20 ደቂቃ ሙሉ።
አንድ ሰው አለህ ጌታ ይፈልጋል ምናምን ሲለኝ በቃ ነግራው ነው ብዬ፣ እሷ ደግሞ እንደዚህ የተቀመጥነው ወደዛ እንደዚህ ተራርቀን እሷ እያየችኝ ተነስ ትለኛለች። ከዛ በቃ አይ አይፋቱኝም ብዬ ተነሳሁኝ። ያን ቀን ጌታ ተቀበልኩኝ። ከዛ በቃ እዛው ደህንነት ጀመርኩ። ከዛ ለአንድ ወር ጠፍቼ ከዛ በሚቀጥለው ድጋሚ መጣው፣ በዛው ደህንነት ጀመርኩ። በዛው ገብቼ ቀረው።
አንድ ወር የጠፋበት ምክንያት?
አንድ ወር በቃ አንዳንድ እንትኖች ነበሩ፣ የማያስመጡኝ ሁኔታዎች ነበሩ ምናምን በጊዜው። እና ከዛ በኋላ ግን በቃ መጣው፣ በዛው በቃ እግዚአብሔር ቤት ውስጥ ቀረው። አገልግሎትም የጀመርኩት ከዛ በፊት ትንሽ vocal ምናምን ስለምሞካከር በሙዚቃው ምናምን ስንጠመቅ መዝሙር አጠናውና እኔና አንድ ጓደኛዬ አምስት ነን አንድ ላይ የተማርነው፣ መዝሙር አጠናው። ከዛ ዘመርኩኝ ያን ቀን። ከዛ በጣም ጌታ ረዳኝ ያን ቀንም ስናገለግል ምናምን። ከዛ ግን የአገልግሎት ትምህርት ደቀ መዝሙር መማር ነበረብን። ተማርንና ከዛ በኋላ አገልግሎት ምርጫ ሲያስመርጡን ያው ወደ choir ውስጥ ገባሁ። ከዛ የመጀመሪያ ቀን worship ስለመራው አጥንቼ ያንን አገልግሎት ዘርፍ የሚመራው worship መምራት የምፈልግ መስሎት ነበር እና መጥቶ እንደዚህ መምራት ልትፈልጉ ትችላላችሁ፣ ግን መግባት አትችሉም አሁን ምናምን አለን። ሳንጠይቀው አይ እኛ እኮ እንዲህ ፍላጎት የለንም፣ choir ም የመረጥነው በቃ ያን ጊዜ ፍቅሩ ስላለሽ ይሄ በቃ እግዚአብሔር ቤት ስትመጪ እና ሶስት አገልግሎት ነው የመረጥነው ሁላ።
የማገልገል
አንድ ሰው አንድ ይከብደዋል። እኛ ሶስት አገልግሎት ፎርም ሞላን።
ምን ሞላችሁ?
አንደኛው ታላቁ ተልእኮ team ውስጥ ገባን። ሁለተኛው choir፣ ሶስተኛው ባልሳሳት ስነ ጽሁፍ ምናምን ውስጥ ገባን። ከዛ choir ትንሽ እንደ join እንዳረኳቸው በቤተ ክርስቲያን ጥያቄ ወደ worship team ውስጥ ተቀላቀልኩኝ። ከዛ በቃ ያው በዚህ ነው አገልግሎት የጀመርኩት። ያው ጌታ ረድቶኝ እንግዲህ እስካሁን እያገለገልኩ ነው።
ስንት ዓመት ሆነክ ማለት ነው አገልግሎት?
ያው ወዲያው ስለሆነ ጌታን ካገኘሁበት ጋራ እኩል ነው። ወደ 12፣ 13፣ 12 ዓመት አካባቢ ይመስለኛል።
እዛው FBI church ማለት?
No፣ ጌታን የተቀበልኩት የኢትዮጵያ ወንጌል አርነት ቤተክርስቲያን ነው። እና እንደዚህ ነው የጌታን የተቀበልኩትና አገልግሎት የጀመርኩበት። ስለ ቤተሰቤ እንግዲህ ያው የ2 ዓመት ከ2 ወር የሆነች ወንጌል ቢንያም የምትባል ቆንጂዬ ልጅ አለችኝ።
እንዴት ወንጌል አልካት?
ገና ሳትወለድ በፊት ወንድም ይሁን ሴት ወንጌል ነው የምላት። ያን ያልኩበትም reason ያው በወንጌል ነው በቃ ያገኘኋት ብዬ ነው ማምነው። እኛ ቤተሰብ ውስጥ እናቴ ነች በሰርግ ያገባችው። በቃ በእኛ በዚህ በእናቴ family በኩል ሁሉም እንደዚህ በሰርግ ምናምን ያገባ ሰው ምናምን የለም። በቃ የመንፈስ አሰራር ምናምን ስላለ fail ያደርጋቸዋል ወይ በቃ በአጠቃላይ ሰው የሚፈልጉትን ህይወት አልኖሩም አብዛኞቹ። እናቴ ነች በሰርግ ያገባችው። ከእናቴ በሰርግ ካገባች ከ40 ዓመት በኋላ ነው እኔ ነኝ የመጀመሪያ በሰርግ ያገባሁት።
የሚገርም ነው በጣም።
እና ያ ደግሞ የጌታ ቸርነት ነው። ይህንን ደግሞ ያገኘሁት እድል በወንጌል ነው። ስለዚህ ያ ማስታወሻ እንዲሆን ብዬ ነው ልጄን ወንጌል ያልኳት። ባለቤቴ ደግሞ በእምነት ግርማ ትባላለች። የመንግስት ሰራተኛ ነች። በጣም የተባረከች፣ ጌታን የምትወድ፣ ጌታን በሚወዱ፣ ጌታን በሚያከብሩ፣ እጅግ በጣም በሚጸልዩ ቤተሰብ ውስጥ ያደገች ነች። እና ይሄ ነው የቤተሰብ ሁኔታ።
ቢኒ፣ ስለ ቤተሰብ ካወራ አይቀር ትንሽ ስለ አስተዳደግ ደግሞ ንገረን። ስንተኛ ልጅ ነህ ቤት ውስጥ? አስቸጋሪ ነህ? ጨዋ ነህ?
ቤት ውስጥ የመጨረሻ ልጅ ነኝ። አስቸጋሪ የሚለው ያው እህቴና ወንድሞቼ አያቶቼ ጋር ስላደጉ ቤት ውስጥ ብቻዬን ስለሆንኩኝ 50-50 አስቸጋሪ እሆናለሁ፣ ግን የሆነ በቃ አሁን ቤት ውስጥ የሆነ በቃ future ኤ ላይ ጥሩ ነገር ነው የሚናገሩት።
ጨዋ መሆን ትሆናለህ።
ቤተሰብም በቃ የሆነ በቃ አሁን ለምሳሌ አንዳንድ ጊዜ እንደዚህ አንዳንድ ቤተሰብ ይሄ ሰው አይሆንም ምናምን ሲሉ ልትሰሚ ትችያለሽ። እና የሆነ በቃ ቤተሰብ የሆነ ጥሩ future እንዳለኝ ምናምን ነው የሚነግሩኝ ካለኝ character አኳያ ምናምን፣ እና ማስቸግርባቸውን part ኦች ይኖራሉ። እና በቃ 50-50 ነኝ እንደ ቤተሰብ ውስጥ እና ያው የመጨረሻ ልጅ ነኝ።
እና አስቸጋሪም
ያው ሙሉ በሙሉ እንደዚህ ዝምተኛም አይደለሁም። ደግሞ የዛን ያሉም ደግሞ በጣም በጥባጭም አይደለሁም። መካከለኛ።
ስንት ናችሁ ቤት?
ቤት ሁለት እህቶች ነበሩኝ። አንዷ ሞታለች። አንድ እህት፣ አሁን አንድ ወንድም አለኝ። ከዛ ደግሞ በአባቴ በኩልም እንደዚሁ ወንድሞች እናቶች አሉኝ።
ቅድም ስለ እናትህ ስታወራ ነበር እና አሁን በጌታ ናቸው ቤተሰቦች?
አይ አይደሉም። እኛ ቤት በጌታ ማንም የለም። እኔ ነኝ ያለሁት። አሁን በቅርብ ጊዜ ወንድሜ ጌታን ተቀብሏል።
ወንጌል ብለሃታል ልጅህን እና ብዙ ጊዜ ቢኒ በጣም ክርስቶስ ላይ ያተኩራል። መዝሙሮችህም መድረክ ላይ ስታወራም social media ላይ follow አረጋለሁ እኔም እና ብዙ ነገሮች Christ ላይ፣ ኢየሱስ ላይ focus ያደረጉ ናቸው እና ወደዚህኛው ትኩረት እንዴት መጣ የሚለውን ነገር ትንሽ እናውራ።
ቅድም እንዳልኩሽ እንግዲህ እግዚአብሔር ሲሰጠን አንድያ ልጁን የሰጠን፣ ያ ማለት የመጨረሻው ነው። ስለዚህ እግዚአብሔር እንኳን ጨርሷል ማለት ነው። እግዚአብሔር ከጨረሰ ደግሞ እኔ እግዚአብሔር ከጨረሰበት ነው መጀመር ያለብኝ። ብታወሪውም የማይሰለች ዜና ነው። በቃ የማታፍሪበት ነው። ለምሳሌ ስለምንም ነገር ብታወሪ ነገ ልታፍሪ ትችያለሽ፣ ነገ አንገት ልትደፊ ትችያለሽ። ስለ ሰውም ስለ ሁኔታ ብታወሪ ሁሉ ነገሮች የሚቀያየሩ ናቸው። መጽሐፍ እንደሚናገር ግን ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ስለዚህ ያው ነው። ባወራው አላፍርም፣ ብዘምረው አላፍርም፣ እሱ ላይ focus ባረግ አላፍርም። ስለዚህ የማልከስርበት ነገር ላይ focus ባደርግ successful እንደምሆን ስለማምን፣ ሁለተኛ ደግሞ በመንፈስ ቅዱስ ኃይል ምሪትም ጭምር ነው እዚህ ውስጥ ገብቻለሁ ብዬ የማስበው። በቃ ወንጌል ያለበት ነገር በአጠቃላይ፣ ኢየሱስ ያለበት ነገር በአጠቃላይ ያስደስተኛል። ልቤም እዛ ነገር ላይ ነው ያለው እና ያው እግዚአብሔርም ልቤን እዛ ላይ ስላደረገውም ጭምር ነው ብዬ አስባለሁ። የእግዚአብሔር እርዳታ ነው ብዬ ነው የማስበው።
አንድ መዝሙር አትጋብዘን? ዘምርልንና።
አየር ላይ የተለቀቀ ያልተለቀቀ?
አንተ የተመቸ።
ኢየሱስ ብዬ እንደ ጀመርኩ ዜማዬ እሱ ነው፣ ርዕስ አልቀየርኩ፣ የነፍሴ ቀለም ነው የተጻፈ ደምቆ ማንም አይታይም ከሱ በላይ ልቆ፣ ፍቅር አልቀዘቀዘም፣ ሕያው ነው ሙቀቱ፣ ምሕረት ኃያል ነው ልክ እንደ ትናንቱ። እኔም አልቀይርም ያምልኮ ቅኝቴን፣ ዛሬም እንደ ወትሮ ኢየሱስ ማለቴ ርዕስ አልቀይርም፣ እደጋግማለሁ ኢየሱስ እላለሁ። ርዕስ አልቀይርም፣ እደጋግማለሁ ኢየሱስ እላለሁ። ርዕስ አልቀይርም፣ እደጋግማለሁ ኢየሱስ እላለሁ። ርዕስ አልቀይርም፣ እደጋግማለሁ ኢየሱስ እላለሁ።
ለዚህ ነው ደስ ያለን፣ ለዚህ ነው ደስ።
ያለን ከሰማይ የሆነ አዳኝ ስላገኘን። ለዚህ ነው ደስ ያለን፣ ለዚህ ነው ደስ ያለን ከሰማይ የሆነ አዳኝ ስላ
ተመልካቾቻችን መዝሙሩን እንደወደዳችሁ ተስፋ እናደርጋለን። በቅርቡ አዲስ ኪዳን ካህናት ቤተክርስቲያን ከነበረው ኮንሰርት ላይ የተወሰደ መዝሙር ነው እና ቢኔ ትንሽ ስለ ኮንሰርቱ ዓላማ ደግሞ ንገረን።
ያው የኮንሰርቱ ዓላማ ቃዴስ ባንድ የሚል ባንድ create አድርጌያለሁ እና ያው ከእነሱ ጋራ አንዱ ፕላናችን በተለያዩ ከተሞች ላይ ኮንሰርት ማዘጋጀት ነው። በዛ ውስጥ ደግሞ ሁለት ዓላማ ነው። አንደኛው እግዚአብሔርን ማመስገን፣ እግዚአብሔርን ማክበር በዝማሬያችን በሙዚቃው ጌታን ማክበር ነው። ሁለተኛ ደግሞ በሙዚቃውም በዝማሬውም አገልግሎት ውስጥ ያሉ ሙዚቀኞችም እንዲነሳሱ፣ በዚህ አገልግሎት ውስጥ ለምሳሌ ካሉት ከእኔ ጋር ካሉ ልጆች ጋር አብረን ሆነን የሌሎችንም ጸጋ ለማበረታታት፣ በዝማሬም በሙዚቃም የሚያገለግሉ ሰዎች ለማበረታታት ነው ዋናው ዓላማችን የነበረው። ጌታም ድንቅ ጊዜ ሰጥቶን ጥሩ ጊዜ ነበረ። በጣም እግዚአብሔር ረድቶን ነበርና እግዚአብሔር ይመስገን።
አዎ፣ እግዚአብሔር ትልቅ ነው በሚል ርዕስ ነው የተዘጋጀው እና እንዴት ያንን ርዕስ ደግሞ መረጥክ?
ርዕሱ መጀመሪያ የመረጥነው በደሙ ነው የሚል ነበር ርዕሳችን። ከዛ ግን ኮሮና የገባ ጊዜ አካባቢ እግዚአብሔር ትልቅ ነው የሚል መዝሙር አንድ ዝማሬ ጌታ ሰጥቶኝ ዘምሬ ነበር እና ያ መዝሙር በራሱ ለእኔ ትርጉም ነበረው ከእኔና ከቤቴ ጋር በተያያዘ። ከዛ አንድ ቀን በጣም በውስጤ ሞላ። ያንን የእግዚአብሔርን ታላቅነት ማወጅ ነበረብኝ እና በሁኔታዎች ላይ በነበረው ቤት ውስጥም በነበረን ነገር ላይ ምናምን የእግዚአብሔርን ታላቅነት እናውጅ ነበር እና ከዛ ያ ነገር በጣም ልቤ ውስጥ ገፍቶ ሲመጣ በደሙ ነው የሚለውን ርዕስ ወደ እግዚአብሔር ትልቅ ነው የሚል ቀየር ነው። መዝሙሩንም ዘምሬው ነበር ያን ቀን እና ለዛ ነው እግዚአብሔር ትልቅ ነው የሚለውን አርዕስት የመረጥንበት።
ቃዴስ ባንድ ደግሞ አንተ create እንዳረክ ነበረ ስትነግረን የነበረው እና እንዴት አሰብክ? ሀሳቡ እንዴት መጣልህ? የባንዱ ሀሳብ?
የባንዱ ሀሳብ አንደኛ ተተኪ ሙዚቀኛ ደግሞ ቤተክርስቲያን ላይ ለማፍራት ከማሰብ አኳያ ነው። ያው ትኩረት ያልተሰጠው አገልግሎት ነው የሙዚቃው አገልግሎት። በቤተክርስቲያን ውስጥ በጣም ብዙ talent ያላቸው በጣም ጎበዞች ጌታን የሚወዱ ሙዚቀኞች አሉ። ግን እንደሚገባው ደግሞ ትኩረት አልተሰጠውም በሙዚቀኞችም ላይ በሙዚቃውም ላይ። ለረጅም ዓመት ከኤፍቢአይ ባንድ ጋር አብሬ ሰርቻለሁ እና ከእነሱም ጋር ጥሩ ጊዜ አሳልፈናል። አሁንም ደግሞ Good News ባለው chapel ላይ እነሱ ያገለግላሉ እና ከዛ ከእነሱ ጋር ረጅም ዓመት አገለገልን። እነሱም በጣም አደጉ፣ ቤተሰብ መሰረቱ ምናምን። ከዛ commitment ኣቸው እየጨመረ ሲመጣ ደግሞ አሁን ከስር ደግሞ ሌላ ሙዚቀኞችን ማሳደግ ልቤ ውስጥ መጣ። ከተለያየ church ነው የሰበሰብኳቸው። የተለያየ ስብስብ ናቸው፣ የማይተዋወቁ ምናምን ምናምን ናቸው። ግን አሁን ግን በጣም ጥሩ አንድነት፣ ጥሩ መንፈስ፣ በሙዚቃውም በጣም መግባባት የሚችሉ፣ በባህሪያቸውም ደግሞ በጣም ድንቅ ባህሪ ያላቸው ልጆችን ነው ጌታ የሰጠኝ እና ከዚህ አኳያ ነው ለቤተ ክርስቲያን ተተኪ ሙዚቀኛ ለማዘጋጀት አስቤ ነው።
ቃዴስ የሚለውን ስም እንዴት መረጥክ?
ቃዴስ የሚለው ቀጥታውን ትርጉሙን ነው የተጠቀምኩት። ቅዱስ ነው የሚለው። ቃዴስ ቅዱስ ነው የሚለው። ያው ቅዱስና ሕያው መስዋዕት ለእግዚአብሔር ለማቅረብ በቃ ቅዱስ የምትለዋን ትርጉም ነው። ያን ያለ ብዙ ስሙ ላይ አልተጨነቅኩም። አላማው ላይ ነው በቃ የሙዚቃው እነሱ ላይ ምናምን ነው እና በቃ ስም መጀመሪያ ሌላ ስም ነበር ያወጣሁት። ከዛ የሆነ ቀን ቁጭ ብዬ ይሄኛውን ስም አየሁ፣ ትርጉሙን ሳየው ቅዱስ ይላል ቀጥተኛው ትርጉም እና ከዚህ የተነሳ ነው ቃዴስ የሚለውን ስም የመረጥኩት።
አብዛኛውም ጊዜ ያው ባለፈውን ኮንሰርቱ ላይም ስታወራ ነበር እና ዘማሪ ያለ ሙዚቀኛ በአንድ እጅ ማጨብጨብ እንደማይቻለው እንደዛ ነው።
ብለናል። እና ግን አብዛኛውን ጊዜ እንደሚታወቀው አንተ እንዳልከው ጌታን የሚወዱ ሙዚቀኞች እንዳሉ ሆነው ግን ብዙ ጊዜ ሙዚቀኞች ላይ የሚነሳው ነገር አለ። More ሙዚቃው ላይ focus ስለሚያደርጉ ትምህርቱንም አይማሩም፣ ቸርቹን ብዙ አይከታተሉም የሚባል ነገር አለ። እና ያንን ነገር ደግሞ እንዳይደለ ለማሳየት ይህንን ቃዴስ የሚለውን ባንድ ለቤተ ክርስቲያን ተተኪ ለማሳደግ ስላረከው ለሌላውም ትምህርት ይሆናል እና አመሰግናለሁ እጅግ አድርጌ ቢኒ።
እግዚአብሔር ይመስገን።
ተመልካቾቻችን ቆይታችን እንደቀጠለ ነው። በድጋሚ ማርሴል ቴሌቪዥንን ምርጫችሁ አድርጋችሁ የተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን። እንኳን አደረሳችሁ። ከአፍታ ቆይታ በኋላ ተመልሰን እንገናኛለን።
ለዚህ ነው ደስ ያለን፣ ለዚህ ነው ደስ ያለን፣ ከሰማይ የሆነ አዳኝ ስላገኘን። ለዚህ ነው ደስ ያለን፣ ለዚህ ነው ደስ ያለን፣ ከሰማይ የሆነ አዳኝ ስላ
ተመልካቾቻችን ከፓስተር ቢኒያም ዋለ ጋ ነው ቆይታ እያደረግን ያለ ነው። በድጋሚ ፓስተር የበዓልን ከኛ ጋር እያከበርክ ስለሆነ እጅግ አድርጌ አመሰግናለሁ። ስለ አገልግሎት ደግሞ ትንሽ እንጫወት። ጌታ እንደተቀበልክ ነው አገልግሎት የጀመርከው። ከዛ እስካሁን በጌታ ቤት እያገለገልክ ነው። ትንሽ ስለ ጉዞ እንጫወት።
ያው አገልግሎት አንደኛ የማይለመድ ነገር ነው። አንደኛ በእውቀት በችሎታ አለኝ ብለሽ በምታስቢው ነገር የሚሆን ነገር አይደለም። ሁልጊዜ አገልግሎት በመንፈስ ቅዱስ እርዳታ የምታደርጊው ነው። ከቀን ወደ ቀን እያገለገልሽ በመጣሽ ቁጥር ነገሮችን ሁሉ አትለምጃቸውም። Experienced ሆኛለሁ የምትይበት ጉዳይ አይደለም። ሁልጊዜ ሕዝብ ፊትም በቆምኩ ቁጥር እኔ አሁን ለእኔ ሁልጊዜ ጉባኤ ለእኔ አዲስ ነው፣ አገልግሎቱም አዲስ ነው። ቴክኒኩን አውቀዋለሁ የምትይው ነገር አይደለም። ለምሳሌ አንድ አስተማሪ ስራ ቦታው ሲሄድ ምን እንደሚያስተምር ያውቀዋል። በቃ ትላንት ያስተማረው ነው ዛሬ ድጋሚ የሚያስተምረው። አዲስ ነገር ላይጠበቅበት ይችላል። መንፈሳዊ ዓለም ግን እንደሱ አይደለም። አንደኛ የራሳችንን ፍቃድ የምናደርግበት አይደለም፣ የእግዚአብሔርን ፍቃድ የምንፈጽምበት ነው። ስለዚህ የእግዚአብሔርን ፍቃድ ለመፈጸም ደግሞ እለት እለት ከእግዚአብሔር ጋር ህብረት ማድረግ ይጠበቅብናል እና ከዛ የተነሳ ሁልጊዜ ህብረት ባደረግን ቁጥር ሁልጊዜ እግዚአብሔርን አጀንዳ እናውቃለን፣ እንረዳለን።
ያስፈልጋል።
እግዚአብሔርንም ቃል እለት እለት ባጠናን ጊዜ በእግዚአብሔር ፊት በጸሎትም ህብረት ባደረግን ጊዜ እለት እለት የምንረዳው ነው እና ያለው ጉዞ ለእኔ ምንድነው እለት እለት ትምህርት ቤትም ነው። የምትሰሪበት ነው፣ የምትለወጭበት ነው፣ የምታድጊበት ነው። Already መንፈሳዊ ዓለም ላይ የተሰጠ ነገር ነው ያለው። እኛ ወደዛ ነገር እያደግን እንሄዳለን። አገልግሎት አያድግም፣ ጸጋም አያድግም፣ መንፈስም አያድግም። እኛ እናድጋለን፣ እኛ እናድጋለን እና እኛ እንሰራለን እና ሁልጊዜ ደግሞ ጥፋቶችም ይኖራሉ፣ ስህተት ይኖራል።
በዛ ውስጥ ግን እኛ
በዛ ውስጥ ደግሞ እግዚአብሔርም እያስተማረን ምሕረት እያደረገልን እዚህ ደርሰናል እና በዚህ ውስጥ ብዙ ተምሬያለሁ። ያበላሸኋቸውን ነገሮች ለማስተካከል እጥራለሁ። ከሁሉ በላይ ግን በቃ በዚህ አገልግሎት ውስጥ ለእኔ በረጅም ዓመት ውስጥ ትልቅ የቀረልኝ ነገር ምንድነው? ሰው የእግዚአብሔርን ፍቃድ ከፈጸመ፣ የእግዚአብሔር አጀንዳ ላይ ትኩረት ካደረገ ኪሳራ አይገጥመውም። ወደኋላ ዞር ብለሽ ቁጭት ውስጥ አትገቢም። በቃ የእግዚአብሔርን ከሆነ የምትፈጽሚው ቁጭት አይኖረውም። ግን በእግዚአብሔር ሀሳብና በእግዚአብሔር አጀንዳ ላይ የሆነ ነገር እጨምራለሁ ስትይ ኪሳራ ውስጥ ይከታል እና ያንን ተምሬበታለሁ። Challenge ኦቹ ደግሞ በተለያየ መንገድ ስለሆነ የራሳቸው የሆነ ትምህርት አላቸው። የምናገለግለው ብቻችንን አይደለም፣ ከሰው ጋር ነው። ከሰው ጋር ስናገለግል ደግሞ የተለያዩ አመለካከቶች፣ አስተሳሰቦች፣ ባህሪ፣ የተሰራ ያልተሰራ፣ የተገራ ያልተገራ
ባህሪዎች ያልተገራ።
ነገሮች አሉ። ከዛ ባለፈ በጣም የሚያስገርመኝ ነገር አገልግሎት ውስጥ ያየሁት ነገር አንድ ምንድነው?
በእግዚአብሔር ቤት ውስጥ ቆይታ ስላለን ሁሉን ነገር እናውቃለን ማለትም አይደለም። የቆይታ ውጤትም አይደለም፣ የጥሪ ጉዳይ ነው። እና ይሄ በቆይታ ማለት ቆይታ በራሱ የሚያስተምረው ነገር ይኖራል። Experience የሚጠቅማቸው ቦታዎች አሉ። ከሁሉ በላይ ግን ሰው ከ experience ኡ በላይ፣ ከቆይታውም በላይ በቃ የእግዚአብሔርን አጀንዳ የተረዳ፣ አይኑ የተከፈተለት ሰው እንደሱ አገልግሎት የሚቀለው ሰው አለ ብዬ አላስብም። እና ያለው የአገልግሎት መንገድ ለእኔ ብዙ ያስተማረኝ፣ ብዙ ያሳደገኝ፣ ብዙ የቀረጸኝ፣ ብዙ ነገሮቼን የጣልኩባቸው፣ በዛን ያሉ ብዙ ነገሮችን የያዝኩባቸው ናቸው እና የአገልግሎት መንገዴ ይህን ይመስላል።
አገልግሎት ያው የእግዚአብሔርን ሕዝብ ማገልገል በጣም ደስም የሚል መታደልም ነው እና ቅድም ስለ ተግዳሮት ደግሞ እያወራህ ነበር። አንዳንድ ተግዳሮቶች አገልጋይ ባልሆን እንድትል አድርገው ካያውቁ?
አያውቁም አልልም፣ ያስብላሉ። እኔ ከሁሉ በላይ expectation ነው። Expectation ከሆነ ዓመት በኋላ expectation ኤን አስተካክዬ ነው እንጂ ያስብላል። ለምሳሌ እንዳልኩሽ የምናገለግለው ከሰው ጋር ስለሆነ ለአንድ ሰው የምትሰጪው መንፈሳዊ ደረጃ ይኖራል። በቃ እከሌ እንደዚህ ነው ብለሽ ከዛ expect የምታደርጊያቸው ነገሮች ይኖራሉ።
ከሰጠኸው ደረጃ አንጻር።
አዎ፣ ከዛ ያንን expectation ትጠብቂና ሰው መሆኑንም ልትረሺ ትችያለሽ። ይበልጠኛል፣ ከኔ የተሻለ ነው ምናምን የሚባሉ ነገሮች by the way ይሄ ብዙ ሰዎችን ከአገልግሎት መንገድ የማስወጣትም አቅም አለው። በተለይ expectation። እና እኔ expectation ኤ በጣም high ነው ከሰው ለመማር፣ ከሰው ለመጠየቅ ምናምን። እና ከዛ ግን surprise የሚያደርገኝ እኔ አብሬ እዚህ እግዚአብሔር ቤት ውስጥ አብረሽ የምታሳልፊያቸው አንዳንድ ሰዎች ጋራ surprise የሚያደርግ ነገር ልታገኝ ትችያለሽ። Maybe በዓለም ካሉ ጓደኞቼ ጋር የማላገኛቸው ነገሮች።
ማታገኛቸው ነገሮች።
እና ከዛ ግን እግዚአብሔር አንድ ጊዜ አስተማረኝ። Expectation ኤን በቃ ሙሉ በሙሉ ተውኩት። አሁን ከማንም expect አላረግም። ከዛ አሁን ሰው ምንም ቢያደርግ ሰው ነው በቃ ብዬ ነገ ይስተካከላል። ከቻልኩ ጸልይለታለሁ።
ሰው የመሆኑ አንዱ መገለጫ ነው ብለህ።
አዎ አዎ፣ ከቻልኩ ጸልይለታለሁ። ካልቻልኩ፣ ከቻልኩና ማወራው ሰው ከሆነ አወራዋለሁ። ካልቻልኩ ደግሞ ያው ዝም ነው። እና በቃ በአገልግሎት ውስጥ በቃ ምን ነው አገልጋይ በሆንኩ የሚለው፣ እኔ ኑሮ እንደዛ አላስባለኝም። የኑሮ challenge አስብሎኝ አያውቅም። ከሰው ጋር ያለ communication ያለ ነገር ሊያስብልሽ ይችላል። ምክንያቱም weird weird የሆነ ነገር ልታይ ትችላለሽ። እሱም ደግሞ መጨረሻ ላይ ስረዳው motive ነው። የ motive ልዩነት ይኖራል አገልግሎት ውስጥ። ሁላችንም አንድ አይነት motive አለን ብዬ አላምንም። በቃ እና የ motive ግጭት ይፈጥራል። ለካ ከዛ motive ግጭት ውስጥ ስትገቢ ወደድሽም ጠላሽም ትጣያለሽ፣ አዳዲስ ነገር ታያለሽ ምናምን።
አዳዲስ ባህሪ ማታውቀውን ሰው ይገለጥልሃል።
አዋ የውስጥ ነው፣ motive የውጭ ስላልሆነ ቀስ ብሎ ነው የሚገለጠው እና የማንም motive ደግሞ ፊት ላይ አይታይም። ስለዚህ የኔም motive ቀስ ብሎ ነው የሚገለጠው፣ በስራ ነው የሚገለጠው፣ በማደርገው ነገር ነው የሚገለጠው። እንደዛ እንደዛ እና በቃ እነዚህ ነገሮች አስብሎኝ ያውቃሉ። ከሰው ጋር ያለ በተለይ አብሮ በማገልገል ውስጥ የሚመጣ ነው። ያ ደግሞ አለ፣ ይኖራል።
በዚህ ሁሉ ግን የእግዚአብሔርን ሕዝብ ማገልገል መታደልም ነው መልካምም ነው። ቢኒ አገልጋይ ባይሆን ምን ይሆናል ብለህ ታስባለህ?
አገልጋይ ባልሆን ማለት በጌታ ቤት ባልሆን የሚለው ይሻላል።
እሺ።
በጌታ ቤት ባልሆን literally እኔ ያው ዘፈን እወዳለሁ፣ ዘፋኝ እሆናለሁ ብዬ አስባለሁ። ወደዛ መንገድ እየገባው ስለነበረ መዝፈን፣ ዘፋኝም መሆን ይመስለኛል። እንደዛ ነገር ውስጥ ምገባ ይመስለኛል።
ከአገልግሎት ወይ ለአገልግሎት በሄድክበት ወይም በምታገለግልበት ቤተክርስቲያን የማትረሳው ገጠመኝ የለም? ስታገለግል መድረክ ላይም ሊሆን ይችላል፣ ከአገልጋዮች ጋር ባለ communication ም ሊሆን ይችላል። የማትረሳው ገጠመኝ?
ደስ የሚልም የሚያስከፋም ሊሆን ይችላል።
የሚያስተምረውን ልንገርሽ፣ ማለት የሚያስከፋ ሳይሆን ብዙ ጊዜ አይኔን ጨፍኜ ነው የምዘምረው እና አንድ አይኔን ጨፍኜ መዘመር ከጀመርኩኝ ረጅም ሰዓት በሰላም በቃ በዛው እሄዳለሁ። እና የቤተ ክርስቲያን መሪ ቢሾፕ ዴቭ ይመክረኛል፣ እንደዚህ አድርግ ምናምን እና በቃ አይንህን አንዳንድ ጊዜ ከፈት እያደረግክ እይ ጉባኤ ምን ላይ እንደሆነ። እሺ አሁን አንተ ሙሉውን ጨፍነህ ጉባኤው ሙልጭ ብሎ ቢወጣስ ይለኛል። እና አንድ ቀን ይሄም መክሮኝ እሺ ብዬ ገባሁ። እዛ እየዘመርኩ ረጅም ሰዓት አሁንም አይኔን አልከፈትኩትም። ቢኒያም አይንህን ክፈተው አለኝ።
ጉባኤ ከጉባኤ ጋር ሆኖ ነው።
አይ መድረኩ የእኛ church መድረክ የመካነ ኢሳ Miracle Chapel ያለው ከአሁን በፊት ረጅም ነበር። ከዛ ረጅም ነው፣ ከስሬ ነው ያለው እሱ። ከዛ እኔ ስር መጥቶ ቢኒያም አይንህን ክፈተው አለኝ። ከዛ ሳቄ መጥቶ እና ይህን አጋጣሚ ማስታውሰዋለሁ። አንዴ ደግሞ እየዘመርኩ፣ ለዛውም ይሄም ማርሲል እየዘመርኩ ነው እና አንድ ፓስተር ሲባረክ የሆነ ይመታሻል፣ ማለት ይመታሻል means የሆነ ነካ ነገር ያደርጋል እና አንድ ዘማሪ እየዘመረ ተባርኮበት መታው ማለት ነው። ከዛ ወይኔ እየዘዝክ ሲል እኔ አልቻልኩም። እኔ mic ይዤ አንተ ምናምን ብሎ እንትን እንደሚለው በጣም ሰው ሲባል እና እዚህ ጋር መታች ሆኖ መረ ይሄን ያገኘው እና እነዚህ አይነት አጋጣሚዎች
በጣም ደስ የሚሉ አጋጣሚዎች ናቸው። ብዬ በዓልን እንዴት ነው የምታከብረው? ከቤተሰቦች ጋር እንዴት ነበር የምታሳልፈው?
ያው አብዛኛውን የበዓል ቀን ተኝቼ ነው የሚያልፈው። አሁን ካገባው የሚስቴ family ዎች ጋር እሄዳለሁ። ግን አብዛኛውን ተኝቼ ነው። ያው ብዙ ጊዜ አዳር ይኖራል ምናምን ወይም ደግሞ ጠዋትም አገልግሎት ሊኖር ይችላል። ከዛ የተነሳ ብዙ ጊዜ አብዛኛውን ተኝቼ ነው ያለፈው።
Christmas tree ምናምን ታደርጋላችሁ ቤት ውስጥ?
አይ።
ባለቤት ትወዳለች?
አይ፣ እንደሱ አይነት ነገር ብዙም እሷም interested አይደለችም፣ እኔም interested አይደለሁም። ያን ያህል እንደዚህ ቤት ውስጥ ግርግር ምናምን እኛ ቤት ተፈጥሮ አያውቅም። በቃ family ጋር እንሄዳለን እንጂ እኛ ጋር ምንም የለም እንደዚህ።
ቢኒ እጅግ አድርጌ አመሰግናለሁ። በመጨረሻም ለቤተሰቦች፣ ለምትወዳቸው የቤተ ክርስቲያን አባላት፣ አገልጋዮች እንኳን አደረሳችሁ።
ለመላው የኢትዮጵያ ክርስትና አማኞች በሙሉ እንኳን ለመድኃኒታችን ለጌታችን ለኢየሱስ ክርስቶስ የልደት በዓል መታሰቢያ እንኳን አደረሳችሁ። በዓሉን እንግዲህ የበዓሉን ባለቤት በማሰብ እንድታከብሩት ደግሞ ምኞቴ ነው። በአብሬያችሁ የማገለግል የቤተ ክርስቲያን አገልጋዮች፣ ዘማሪዎች፣ ሙዚቀኞች እንዲሁም ደግሞ የቤተ ክርስቲያን ፓስተሮች፣ በአጠቃላይ ወዳጆቼ፣ ቤተሰቦቼ በአጠቃላይ እንኳን አደረሳችሁ። እግዚአብሔር ደግሞ በዚህ ቀን ደግሞ ለብዙዎች እኛንም ደግሞ ብርሃን የሚያደርግበት ቀን እንዲሆንልን እመኛለሁ። አመሰግናለሁ። አንቺም ስለጋበዝሽኝ እግዚአብሔር አብዝቶ ይባርክሽ። ለመላው የአዲስ ኪዳን ካህናት ቤተ ክርስቲያን መሪዎች እንዲሁም አገልጋዮች በሙሉ እንኳን አደረሳችሁ።
ጥሪዬን አክብረህ ስለመጣ እጅግ አድርጌ አመሰግናለሁ። በድጋሚ እንኳን አደረሰ። ተመልካቾቻችን ከፓስተር ቢኒያም ዋለ ጋር የነበረን ቆይታ ይሄንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ከቀጣይ ከማርሲል ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። በድጋሚ እንኳን አደረሳችሁ። ሰላም።
ለዚህ ነው ደስ ያለን፣ ለዚህ ነው ደስ ያለን፣ ከሰማይ የሆነ አዳኝ ስላገኘን። ለዚህ ነው ደስ ያለን፣ ለዚህ ነው ደስ ያለን፣ ከሰማይ የሆነ አዳኝ ስላ